ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ በሴሕርና በዓለማዊ በሽታዎች ሲጠቁ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪዓ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናዎ በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ ሁሌ የሚለቀቀው ቪዲዮዎችን ቶሎ የሚደርሳችሁ ይሆናልና። የሚቀጥለው ክፍል በጨለማ ውስጥ የተደረገው የአባቴ ዱዓ ነው። መርየም ክፍል 5። ወደ እኔ ታሪክ ስንመጣ ደግሞ እኔ የእናቴ ልጅ በሞተ በ3 በ4 ወር ያገባሁኝ። ለትልቅ ሰው ነበር የተዳርኩት። ምንም አንጣጣምም። ልጁ ነኝ። እያጫወተ ያስተኛኛል። ጥሩ ቁርስ ያበላኛል። ምኔንም ሳይነካ ነው ያቆየኝ። ከዛንም በመሃል በ6 ወር ገደማ ይህ ሰውዬ ሞተ። እኔም ለሱ የአጎት ልጅ ተሰጠሁኝ። ቤተሰቧን ለቃትም ብሎ በስንት ሽምግልና እዛው ቀረው። ከአጎቱ ልጅ ጋር እኔ ትዳር ላይ ቆየው። ልጅ ግን አልነበረንም። ብዙ ሞከርን። በመሃልም ልጅ መጣ ተብሎ ሲጠበቅ አስወረደኝ። ይህ ወሬ ለማንም እንዲወራ አይፈልግም። ለእናቴ ራሱ ብነግር እንደሚገለኝ አስጠንቅቆ ነው ያስፈራራኝ። እሱም ሚስጥር ሆነ። ነገ ትወልዳለች ከነገ ወዲያ ሲባል አመታት ተቆጠሩ። በመሃል ለለቅሶ በሚል አክስቴ ጋር ከተማ ወጣን። በወንድሞቼ አማካኝነት አመለጥኩኝ። ሁሌም ይዝትብኝ ነበር። ሁሌም እቃዎችሽ እኔ ጋር ናቸው፣ እሰራልሻለሁ ይለኛል። እኔ ከዛን ጊዜ ጀምሮ ውስጤ ምንም ጤና የለውም። በ1996 አካባቢ ወደዚህ ወደ ስደት መጣሁኝ። እዚህም ስመጣ ነው እስልምና እንዴት እንደሆነ የተረዳሁት። እዚህ ሆኜ ለእናቴ ትንሽ ትንሽ መርዳት ቻልኩኝ። ከመጥፎ ሰዎች ቤት ጠፍቼ ደግሞ ጥሩ ሰዎች ቤት ገባሁኝ። እናቴን በሚገባ መርዳት ጀመርኩኝ። እናቴ ግን ዞራ ዞራ ሽርክ ላይ ትወድቅብኛለች። አጎቴን ፈጽሞ የሚሰማ አይነት ሰው አልሆነም። እሱ ነው ይበልጥ ወደምታቆሙበት ሽርክ የሚመራት። በዚህ ሁኔታ ላይ እያለሁ እኔም እዚሁ በመጣው ወደ ዲኔ መመለስ እፈልግ ነበር። የተለያዩ እስላማዊ ትምህርቶችን መማር ቀጠልኩኝ። ቁርአንን አከተምኩኝ። አልሐምዱሊላህ።
በዚህ መሃል ሀገራችን በጣም መለወጥ ጀመረች። በተለይም ከ2003 ጀምሮ ሀገራችን ውስጥ የሆኑ አላህን የሚፈሩ አላህን የሚያውቁ ሰዎችና ሁለት ሶስት አረቦች መጥተው በቦታችን ላይ ትልልቅ ዳዕዋዎችን አደረጉ እያሉ ያወሩኛል። እኔ ማሻአላህ እያልኩኝ በጣም ተደሰትኩኝ። ቁርአን የሚቀሩ በዙ። በቃ ታሪኮች መታየት ጀመሩ። ስንደድ ውሸት እንደሆነ ግን ማምለክ ከጀመራችሁ በእርግጥም ጅኖች ስንደድን እንደሚመስሉ ያም ሲተገበርላቸው ከዚህ ፊት ጅኖች ያመልኩ እንደነበሩ ሰዎች በአላህ ቁጣ እንደምንቀጣ ጭምር አስተማሩን። እናም ወንድምሽ ቁርአን አኽትሞ ታላቄ ማለት ነው የአባቴ ቦታ ያዘ ወንድሜ ቁርአን ቀርቶ ከነርሱ ጋር በመሆን ዳዕዋ እያደረገ አሁንማ አታቂውም ተባልኩኝ። በጣም በጣም ነበር የተደነቅኩት። ወላሂ እነኚህን ሰዎች አገኛቸው እላለሁ በውስጤ በረካቸው እንኳ ይደርሰኛል እላለሁ። ኡስታዜ እናንተ መሆናችሁ በሕክምና ላይ እያለሁ ነው ያወቅኩት። በአላህ ይሁንባችሁ። ለእኔ ስለዚያ ሼክ ስለተባለው ጠንቋይ ስለተባለው ሰውዬ የገጠማችሁን በሙሉ ንገሩኝ። ለኡማው በአላህ ይሁንባችሁ። ታሪኬ ነውና መብት አለኝ ብዬ አሰብኩ። ቅር ካሰኘኋችሁ ግን ይህን ልመናዬን አጥፉት። ግድ የለም አውፉላችኋለሁ። የቀልብ ዶክተር ኡስታዞችም የገጠማቸውን ቦታው ላይ በሄዱበት ጊዜ የተፈጠረውን በደንብ እናድምጠው። ሀድር ጀግናችን አንበሳዬ፣ ጥያቄሽ አግባብነት አለው ብለን እናስባለን። ምክንያቱም ታሪክሽ ስለሆነ በሌሎች ጥናታዊ ጽሑፎች ላይ የሚቀርቡ መጣጥፎች ላይ መነበቡ ስለማይቀር አንደኛውንም በዚሁ ላይ ለኡማው ማቅረባችን ለእኛ ክብር ነው። አላህም ከሁሉ እርምጃችን ፊት አስቀደምን። እርሱ እኮ እነኛ የጠናቁልት አባሪ የጠናቁልት ልጆች ሷሂራን በተሰበሰቡበት ዝቅ ሊያደርጉን በሚሞክሩ የሸይጧን ጅንዶች ላይ ከፍ የሚያደርገን ጌታችን ነው። እርሱ እኮ የነገራት ሁሉ መጀመሪያ እና የነገራት ሁሉ መጨረሻ ነው። እርሱ እኮ ቁርአንን ያወረደልን ጌታችን ሰመድ ነው። አላህም ለዚህ ድል ስላበቃሽ ደስተኞች ነን። ወደ ታሪካችን እነሆ። ያንቺን ታሪክ ላለመጋፋት ባጠረ መልኩ እናቀርበው ዘንድ ወደድን። ቢስሚላህ ወደ አንቺ ቀዬ እንድንመጣ ያወቅነው ታካሚያችን ሆነሽ በቦታው ላይ የተፈጠረውን በሙሉ ስታስረጅን ከኛ ታሪክ ጋር በመገጣጠሙ ምርመራ ስናደርግ ስላገኘነው ነው። እኛ ወደ አንቺ ክልል የሄድንበት ብቸኛ ምክንያት በቦታው ላይ ብዙሃን በ black magic እንዲሁም በ white ወይም በነጭ magic ወይም በቲወላ አስማት ህዝቡን አዛ ያደረገ ብዙሃን ሴት እህቶቻችንን እናቶቻችንን ወደ ጥመት የመራ አፍ ቢያወራው ቅለት የሚሆኑ ትልልቅ ሼኽ የተባሉ ሰዎችን ወደ እርሱ በመሳብ ብዙ አይነት ሲህሮችን ሲያደርግ የነበረ የተዋረደ ሰው በመሆኑ ነበር። ወደ እሱ ሄደን ጉዳዩን ከዚህ ቀድሞ እንደምናደርገው ለአንዴና ለመጨረሻ ጊዜ ለመቅረፍ አመራን። እርግጥ ነው አንቺ በታሪክሽ ላይ እንዳሰፈርሽው እግር መንገድ ጉዞ አለው። ያ እግር መንገድ ግን ወደ 5 ሰዓታትን ይፈጃል። የእህታችን የመርየም ታሪክ ክፍል 5ቱ ይህ ይመስል ነበር። በዚህ ጠንቋይ ሰውዬ ኡስታዞቻችን ምን ይገጥማቸው ይሆን የሚለው በክፍል 6 አጓጊ የሆነ ነውና እስከምንገናኝ ድረስ ፊ አማኒላ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።